አንዳንድ ስራዎችም ይሁን የጋራ መዝሙርም ሰርተን እናወጣለን። በቃ ግን ጊዜ ይፈልጋል፣ ማስተባበር ይፈልጋል፣ ብዙ ነገር ይፈልጋል፣ ድጋፍም ይፈልጋል እና እሱን ለማድረግ ፍላጎት አለን። በሁለት ኮንሰርት የሚቆም አይደለም። ሁኔታዎች ከተሳኩልን ሌሎች ሌሎች እቅዶች አሉን። እሱም ወደፊት የምናስተዋውቃቸው ይሆናል። እኛ እንግዲህ በቅብብል የመጣን ሰዎች ነን። ህዝብ ለህዝብ ሲነሳ ህዝብ ለህዝብም እንደዚሁ image ኣችን በውጭው ዓለም አጥንቱ ያገጠጠ ህፃን ነበረ። የሁላችንም መለያ ተደርጎ በ Western media ይተላለፍ የነበረው ያ ዘመን፣ በዛ ዘመን የነበረውን ስርዓት በፈለግነው መልኩ ልንተቸው ልንረግመው እንችላለን። ግን በዛ ጊዜ የኢትዮጵያ image ይሄ ብቻ አይደለም የሚል በህዝብ ለህዝብ በርካታ የጥበብ ሰዎችን ያቀፈ ዓለም አቀፍ ጉዞ አድርገናል። እዛ ውስጥ እኔም ነበርኩ። የኢትዮጵያን ገጽታ የቀየረ ስራን የሰራ ነው። አሁን ካለብን ችግር ጋር yes ብዙ ስራ መስራት እንችላለን። ቴክኖሎጂ ይፈቅዳል። እንደ ድሮ አይደለም። ዛሬ ብዙ ባለሀብት አለ። የኢኮኖሚ እርዳታው ምኑ ከተጠናከረ ሌላም ስራ መስራት ይቻላል። ይሄ መጀመሪያችን ነው። የመጀመሪያችን ከተሳካ የሚቀጥለውም በስፋት እያሰብንበት እንሰራዋለን እና በአንድ ጊዜ የሚቆም አይደለም። እዚህ ውስጥ ብሔር ብሔረሰቦች የሉም የሚለው እንደ አንድ ሀሳብ መወስደው አሁን የስንቶቻችንን ብሔር ማንነት ታውቁታላችሁ እናንተ? እዚህ ውስጥ እንደዚህ ብትዞሩ ማ የማንን ያውቃል? ከሁሉ በላይ በሙዚቃ የሚሳተፉ የሚተዳደሩ ኢትዮጵያን የሚወዱ ዜጎች ሁሉ ጥሪው ቀርቦላቸው ፈቃደኝነታቸውን አሳይተዋል። እነሱን የምታዩቸው መድረኩ ላይ ነው። በዛን ጊዜ ምርጫችሁን እየጮኻችሁ መጠየቅ ትችላላችሁ። ጉራግኛ ነው፣ ኦሮምኛ ነው፣ ትግርኛ ነው የምትፈልጉት? ያኔ ትጠይቁናላችሁ። እዚህ ላይ ያለነው ሀሳባችን በአጠቃላይ ለመግለጽ እንጂ የብሔር ብሔረሰቦችን ተሳትፎ በዝርዝር ለመግለጽ አልነበረም እና ካስፈለገ ብንጠቅሰው ዝብርቅርቅ ነው። ግን ከሁሉ በላይ ደግሞ ኢትዮጵያውያን ህዝብ ለህዝብ ላይ ሁላችን ስንሳተፍ የኢትዮጵያ ብሔር ብሔረሰቦች በሙሉ ያካተተ ዝግጅት ነበረ። የግለሰብ ማንነታችን ግን እዛ ውስጥ ጥያቄ አልነበረውም እና በተቻለ መጠን ደግሞ ከዛ ስሜት መውጣት አለብን። ኢትዮጵያ ስንል የእነዚህ ሁሉ እናት ነች። የእነዚህ ብሔረሰቦች ቋንቋ ምናምን የምትገኝበት ሰፊዋ ኢትዮጵያ ስለሷ ነው የምንጮኸው እና ሁሉም አሉ። ግን ያው የሀገሪቷ ህገ መንግስትና ስርዓት፣ የፖለቲካ ስርዓት የግድ ይህን እንድጠይቁ ስለሚያደርጋችሁ yes ጥያቄውን ተቀብየዋለሁ። ግን ሁሉንም ነው የጋበዝነው። በነገራችን ላይ ልተው፣ ሌላ በዚህ ላይ የምትጨምሩት አለ ወንድሞቼ? ከሌለ ወደ ሌላ ጥያቄ ልሂድ።
ሆኖ ትኬቱን ቢገዛ፣ የመግቢያ ዋጋውም ደግሞ ሰው የአቅሙን ያህል ሊገዛበት የሚችል ሰፊ ነገር ቢሆን ለማለት ነው። ጥያቄው ግን መልስ ካለው አሁን ቢመለስ። አመሰግናለሁ።
ይቅርታ፣ ከእህቴ ጥያቄ ልነሳ። በግልጽ ነው የምነግራችሁ፣ እኛ ጓጉተን የተነሳ ነው ኢትዮጵያ እያልን ለመዘመር ነው። ሁለተኛ አየሩ በኢትዮጵያ ውስጥ ያለው አየር almost የሚያስጨንቅ አየር ነበረ። በዚህ በኩል ጦርነት ነው የተካሄደው፣ የፈጠረውን ሰቆቃ፣ በዜጎች ላይ የደረሰውን የወደመውን ንብረት ታስባላችሁ፣ የወደፊቱም ይታያችሁ እና በእንዲህ አይነት ጭንቀት ውስጥ ነው የቆየነው። እንዲያውም ካልረሳችሁት አንዱ ችግራችን ቶሎ ቶሎ ስለምንረሳ ነው እንጂ በቃ አየር መንገድ flight ሊያቆም ነው፣ ኤርፖርቱ ጋር ደርሰዋል ምናምን፣ ግማሹ ይሄ ነው አንዳንዱ ግማሹ ባለ አንዳንዱ ሻንጣ መሸከፍ ላይ ነበረ። በጣም ጭንቅ ጊዜ ነበር እኮ። እንደዚህም እኮ የምናወራበት ሁኔታ አልነበረም። ስለዚህ ይሄን አየር መቀየር አለብን። እንደውም እናንተ ጋዜጠኞች የመጀመሪያ እድለኞች እንደሆናችሁ ታውቃላችሁ። እንደዚህ አግኝታችኋቸው ሆሊውድ ማለት እኮ ነው ይሁት እንደዚህ መቼ ይገኙ ነበር? እና ያመጣን ያሰባሰበን በቃ ኢትዮጵያ ብለን እንሰብሰብና መድረኩ ላይ አንድ ላይ ስንቆም እንኳን የሚፈጥረው ስሜት አለ፣ የአንድነት የፍቅር መንፈስ ይፈጥራል የሚለው ነው። እና አብረን ግን ምን ይመጣል ያላወቅነው ከኛ በላይ የሆነ ጉዳይ አለ። ምንድን ነው ትኬቱ እንዴት ነው የሚሸጠው? መድረኩ እንዴት ነው የሚገነባው? ቦታው እንዴት ነው የሚፈቀደው? ይሄ ያልነው እኛ በተስተካከለ መድረክና ምናምን መብራት ባለበት mic ይዞ መዝፈን ነው የለመድነው። አሁን ከዜሮ ሁሉንም የምንሰራው እኛ አሁን እና ትንሽ ውጥረት ላይ ስለሆን የመግቢያ ዋጋው ምናምን ማለት እንችላለን። ግን ባለሙያዎችን እያሰባሰብ ያን የሚወስድልንን ባለድርሻ አካል እየለመን አሁን በዚህ በኩል የተባበሩን አሉ። እንደውም እዚህ ጋር የምታዩዋቸው በሙሉ ፈቃደኝነታቸውን አሁን ሜሬት ይህን ቦታ የፈቀደልን እና የቡናና የሻይ ቢያስከፍሉንም ግን በነፃ ነው የሰጡን እና ሜሬትን እናመሰግናለን። አዎ ዝርዝራቸውን ዋፋ sound system ኡን፣ መድረኩን፣ መብራቱን በነፃ እንሰጣቸዋለን ብለዋል። በጣም ነው የምናመሰግነው። በነፃ እንግዲህ ታውቃላችሁ ምን ያህል ሐሙስና ቅዳሜ እንሰራለን ስንል ሐሙስ ለሚገነባው ማነው ለምንሰራበት መድረክ ወይ ከማክሰኞ ጀምሮ ግንባታ መጀመር አለባቸው። ሐሙስ ማታ እንደጨረስ ነቅለው ለቅዳሜ መስቀል አደባባይ ደግሞ ያን መግጠም አለባቸው እና የዋፋ ተወካይ እንደውም እዚህ ውስጥ ነበሩ። አንዴ ቁምልን እናመስግንህ። እኛ ቆመን በድርጅቱ በጣም እናመሰግናለን። Okay፣ ይሳቃል Entertainment የምታውቁት አሁን ይኸውላችሁ እዚህ ጋር ቁም በፈቃደኝነት በነፃ ይህንን ነገር promote ለማድረግ አብሮን እየሰራለን። አይዞን ኢትዮጵያ ታውቋቸዋላችሁ። በውጭ ሀገር ተቋቁመው እነሱም ውጭ ሀገር ያለው ኢትዮጵያዊ በሙሉ ቲኬት ቆርጦ ያ ቲኬት እንደ souvenir ቤት ውስጥ የሚያስቀምጠው ግን አሁን ለጊዜው ዋጋ ንገረኝ ስላልሽ ስለዚህ ይሄ ችግር ስላለ ስላልወሰን ነው እንጂ እነሱም በሙሉ ልብ አብረውን እየተሳተፉ ነው ያሉት። መጥተሽ ታነቢልኛለሽ ሊና። ይሄኛው አልገባኝም። የመጨረሻው መሆኑ ነው እንዴ? የስፔን ስህተት ነው። ኢቢሲ ማለት ታውቁታላችሁ አይደል? ብዙ አላችሁ እዚሁም ኢቢሲ ብዙ ነገር ተባብሮናል። መተባበር ብቻ አይደለም ዝግጅቱንም ስፖንሰር አድርጎ ወደ ህዝብ ለማድረስ ፈቃደኝነቱ ስለገለጸልን ኢቢሲንም በጣም እናመሰግናለን። ሌላው እዛ ጋር የምታዩት ኮፍያ ያደረገው ብዙ ጊዜ በፀጉሩ ስለምታውቁት ነው። በፈቃደኝነት መጥቶ በሬዲዮ በማስተባበርም ያለውን connection ሁሉ እየተጠቀመ ይህን ዝግጅት ለማሳካት ሰይፉ ፋንታሁን አብሮን ያለው አመስግኑልን። Of course ከአዲሱ ትውልድ ነው የምመደበው ይላል።
ማን ብራንድ ይሄ እንትን የሚያደርግ ዲዛይን ብራንድ ላብ።
ብራንድ ላብ እነሱንም በጣም እናመሰግናለን። እና እንዳልኩሽ አሁን በቅርብ እናሳውቃለን። ስንት እናድርገው? ሁለቱ ነገር ያሳስበናል። አንድ ኢትዮጵያዊ መንፈስ መፍጠር እንፈልጋለን። ሁለት ዘፍነን ነው የምንሄደው ወይስ ትንሽ ገንዘብ ደግሞ የሰው ህይወት የሚቀይር የሆነ ነገር ማድረግ እንፈልጋለን። እሱን ለማድረግ ገንዘቡ ነሳ ገንዘቡ ስናሳንስ የሚል እንትን ስላለብን ነው። እና በቅርቡ እናሳውቃለን። እናንተ ብቻ ኑልን። እኛ እኮ ለዩቲዩብ ሁሉ እንጠቅማለን ጎበዝ ብትመጡልን በየቀኑ። እና ወንድሜ ያነሳው ጥያቄ ትውልድን በመቀየር በሚለው በተለይ አሁን በደረሰው ችግር ምክንያት በነገራችን ላይ ከዚህ ከ entertainment ኡና አሁን ካለው ዝግጅት ውጭ እንዳልሄድ እየተጠነቀቅኩ ነው እንጂ የማወራው ሀገራችን በዚች አንድ ዓመት ውስጥ ያሳለፈችው ነገር እንዲህ በቀላሉ የምንሻገረው እንዳይመስላችሁ። እኔ በአካል ሄጄ በተጎዱት ዜጎች መሀል ሆኜ ያየሁትን ማንም ሰው እንዲያየው አልመኝም። በእኔ ውስጥ የፈጠረውን ጠባሳ እንኳን ሰው እንዲያውቀው አልፈልግም እና የኛ ኃላፊነት ነው። ይሄን መቀየር አለብን። ወደፊት እንዴት አብረን መኖር እንዳለብን ሁሉ የኪነ ጥበብ ሰዎች ትልቅ ድርሻ አለብን። በእውነት ነው የምላችሁ። እንዲህ በፖለቲከኞች ንግግር የሚፈታ ችግር አይደለም ያለን። በጣም serious ችግር አላት ሀገሪቷ። ይሄን መከራ ጊዜ እንለፈው ብለን ብዙ ወደ ሆዳችን የያዝነው ብዙ ጉዳት እና ትውልድ የማነጽ ስራማ የኪነ ጥበብ ሰዎች ይሄንን ነው። ዛሬ እኮ እየተዘመረችው ያለችው ኢትዮጵያ አሁን የምትሰሙት ኢትዮጵያ እኮ 27 ዓመት ኢትዮጵያ ማለት ክልክል ነበር። ስንት የኢትዮጵያ ዜማዎች በሬዲዮና በቴሌቪዥን ይተላለፉ ነበር ጎበዝ። ይሄንንም ያቆዩት የጥበብ ሰዎች ናቸው። ኢትዮጵያ እንደ ፀሐይን ስራ ማሰብ አለባቸው።
ከማን እንደ እናት ማን እንደ ሀገር ጀምሮ ኢትዮጵያ ታበጽህ እያሉ በዛ ዘመን በቴሌቪዥን በተከለከለበት ዘመን አንዳንድ ካሴታቸው ላይ ያ ዘመን ኢትዮጵያ እንዳትዳፈር የጣሩት የጥበብ ሰዎች ብዙ ናቸው። እና እንደውም credit አይሰጥም ኢትዮጵያ ውስጥ፣ ጥፋት ነው የሚጎላው እንጂ የኪነ ጥበብ ሰዎች ስለ ኢትዮጵያ የከፈሉት ብዙ ነው። ሌላ ቀን ብቻዬን አድርጋችሁ ብትጠይቁኝ እኔም በይሉኝታ ዝም በደንብ እነግራችሁ ነበር። ለማንኛውም አቻሬ ስለረሳው ይቅርታ። አቻሬ የጥበብ ሰዎች አድናቂ ነው። የሚታወቀው በሌላ ሙያ ዘርፍ ነው። የራሱ ጫማ production ምናምን አለው። ግን አብዛኛውን ጫማ ለአርቲስቶች ነው የሚሰጠው በስማቸው እየጻፈና 24 ሰዓት ከኛ ጋር የሚሰራ ወንድማችን ነው። በጣም ነው የማመሰግነው አቻሬ። ያልመለስኩት ጥያቄ አለ? የረሳሁት፣ የዘለልኩት ወይም አጭበረበርኩት ያላችሁኝ? ያንቺ ወንጀለኞቹን ለፍርድ ለማቅረብ እሱማ በጥያቄና መልስ አይደለም፣ በግድ ነው። ይሄ ውጭ ያለነው ኢትዮጵያውያን አሁን ይሄ ሙሽራ አድርጋችሁታል። ውጭ ያለውን ኢትዮጵያዊ መጡ ዲያስፖራዎች፣ ዲያስፖራዎች፣ ዲያስፖራዎች። ትልቅ ስራ አለብን። ወደ ሀገራችን ወደ ውጭ ስንመለስ ትልቅ ስራ አለብን። Yes፣ እኛ ያየነውን፣ እኔ በተለይ እኔ ራሴ ያየሁትን፣ ወንድሞቼ እድል ካገኛችሁ ጭና የሚባል ቦታ ብትሄዱ ለዘላለም ህይወታችሁ ይቀይራል። ማለት እናቶቻችንና እህቶቻችን ላይ የደረሰውን አንድ ሰፈር ሙሉ ሴቶች አብደው ነው ያየሁት። ጸበል ውስጥ ገብተው ባሎቻቸውን አስረው በባሎቻቸው ፊት ደፍረዋቸው። እኔ ጎንደር ነው ተወልጄ ያደጉት። አካባቢውን ባህል አውቀዋለሁ። አንዳንዱ ለሚዲያ ላይመች ይችላል። በጣም የሰለጠነ የዛ አካባቢ ሰው ከባለቤቱ ጋር ቢተኛ እንኳን መብራት ያጠፋል። ሚስቱን በአደባባይ እያየ መድፈር እንዴት አይነት በሽታ እንደሆነ ልነግራችሁ አልችልም። እና ስሟን ሲጠሯት ስሟን መመለስ የማትችል ሴት አይቻለሁ። ባሏን ማየት እያቃታት ባልየው ሚስቱ እንዴት ብሎ ከዛ በኋላ እንደ ሚስት ያያት። ለዛ አካባቢ ማህበረሰብ ባህል የመጨረሻው ሞት ነው። እንዲህ ተፈጽሟል ኢትዮጵያ ውስጥ። ይሄን ያስፈጸሙ ግፈኞች በህይወት ቆመን አናልፋቸውም። የራሴን ነው የምነግራችሁ። የምንችለው ሁሉ እናደርጋለን። እሱ ለእንትን የሚቀርብ አይደለም። ይልቅ እናንተ እንዴት ታግዙናላችሁ? ይሄ ስራ እንዲሳካ እንዴት ትተባበሩናላችሁ? እስኪ ለተወሰነ ጊዜ ይሄን negative ኢትዮጵያ አየር ላይ ያለውን negative ነገር አጥፍተን የመፈቃቀር፣ የኢትዮጵያዊነት፣ የአንድነት መንፈስ እንፍጠር። ይህን ደግሞ ሁላችሁ ትፈልጉታላችሁ። ይህን ድንበር አጥር ሰርቶ እያባላን ያለው ነገር ለመቀየር እኛ መስማማት ከቻልን እንቀይረዋለን። እሱን ለማድረግ የመጀመሪያው ስራ ኢትዮጵያውያን መተሳሰብና መፈቃቀር ነው። ይሄንን ክብሪት ለመጫር ነው። የአንድነት፣ የፍቅር፣ የኢትዮጵያዊነት መንፈስ ለመፍጠር ነው የምንፈልገው። ለዚህ አግዙን፣ ዳር አትቆሙ። እንደ ሚዲያ ስራችንን ሰርተን ሳይሆን ይሄ ጎላችኋል፣ ይሄን አድርጉ፣ በዚህ አሟሉት በሉን። እናንተ የተሻለ ነገር እናደርጋለን። የመጨረሻ ብቻ ልቀበልና አንድ ሁለት እዚህ በቃ ሁለቱን ተቀበል። ወደ እናንተ እንዳይመጣ ነው።
አመሰግናለሁ። ዲጄ ፎርቲኬ እባላለሁ ከሀበሻ ጣዕም ፕሮግራም። ሁላችሁም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በስራ አጋጣሚም በተለያየ መድረክ ላይም ከዚህ በፊት ያየኋችሁም አላችሁ። ታማኝን ለመጀመሪያ ጊዜ ነው ዛሬ ፊት ለፊት ሳየው። ከዚህ በፊት ያው በስራዎቹም በተለያየ መንገድም አውቀዋለሁ። በጣም ያው ሀገራችን ያለፈችበት አሁንም ያለችበት ሁኔታ እውነት ለመናገር በጣም ያሳዝናል። ኢትዮጵያዊ ሰው ያከብራል፣ ፈሪሃ እግዚአብሔር አለው ተብለን ያደግን ትውልዶች እጅግ በጣም እኔ ናይስ እንኳን በዜና ስንመለከት ሰርቷቸዋል ያልተባሉ ድርጊቶች በሙሉ ተሰርተው አልፈዋል፣ አይተናል፣ ሰምተናል እና እጅግ በጣም አዝነናል። የተነሳችሁበት ዓላማ በጣም ትልቅ ነው። እኔ አንድ መሰረታዊ ጥያቄ ብቻ ነው መጠየቅ የምፈልገው። እሱ ምንድን ነው?
ላለፉት 27 ወይም 30 ዓመታት እዚህ ወጣት ትውልድ ላይ የተዘራ በጣም አልባሌ ነገር፣ ሰው ሀገሩን እንዲጠላ፣ እንደዚህ አይነት ጋጠ ወጥነት ያላቸውን ባህሪያት እንዲጎናጸፍ በትምህርትም በተለያዩ መንገድም እዚህ ወጣት ላይ ተሰርቷል። የተሰራውን ደግሞ አይተነዋል። ያ ነው አሁን ያየነው ያለነው ነገር። ከዚህ በኋላ እንደ ኪነ ጥበብ ነው። ሌላውን የትምህርት ድርሻ ላይ ያሉት ሌሎቹ እኛንም ጨምሮ የሚዲያ ተቋማት ምንሰራው ስራ እንዳለ ሆኖ እዚህ ጋር ግን ያላችሁት የጥበብ ሰዎች ናችሁና እንደ ጥበብ ከዚህ በኋላ በስራዎቻችሁ ላይ ይሄ ትውልድ ከዚህ አስተሳሰብ እንዲወጣ፣ እንዲሁም ደግሞ ከዚህ በኋላ የሚመጣው ታች ያለው ትውልድ ኢትዮጵያዊነት ላይ፣ ብሔሩ ምንም ችግር የለውም። ማንም ሰው ብሔር ሊኖረው ይችላል። ዋናው ነገር ግን ቅድም እንደተባለው ኢትዮጵያ ቤታችን ናት። ኢትዮጵያ ስትኖር ነው ብሔር የሚኖረው። ስለዚህ ብሔሩ ሳይሆን ኢትዮጵያዊነት ላይ፣ ኢትዮጵያዊ አስተሳሰቦቻችን ላይ የሚያቀነቅኑ ጥበብ ትልቅ ነገር ስለሆነ ከዚህ በፊትም የተሰሩ የጥበብ ስራዎች እስካሁን ድረስ እንኳን እኛ እንኳን በእኔ ትውልድ እንኳን እኔ ሳልወለድ የተሰሩ ስራዎች ዛሬም ድረስ በዚህ ሰዓት የተከፈቱ ሰው ያስተምራሉ። ይሄ ምንድነው? ጥበብ ትልቅ ስለሆነ ከዚህ በኋላም ያለውን ትውልድ ለማስተማርና ይህን የተንሻፈፈ ደግሞ አሁንም ቢሆን ወጣት ሆኖ የተንሻፈፈ ትውልድ አለ። ያንን ለመቀየር እንደናንተ ከዚህ በኋላ የምትሰሩት የራሳችሁ፣ ይሄ ኮንሰርት ላይ ብቻ አይደለም፣ በግል የምትሰሩት አልበምም ሊሆን ይችላል፣ ነጠላ ዜማ ሊሆን ይችላል። በሚመቻችሁ መንገድ ይህን ትውልድ ለማነጽ ለማስተማር ከዚህ በኋላ ምን አይነት መንገዶች ትሄዳላችሁ ብዬ እሱን ነው መጠየቅ የምፈልገው እና ዋናው ነገርም እሱ ይመስለኛል። ምክንያቱም ያለፈውን ነገር መጥፎ የሚሆን የተማርንበት ማለፍ ነው ያለብን። ይኸው ተምረንበት እናልፋለን። የሚማር ሰው ካለ ከዚህ በላይ ምንም ነገር የለም። የ80 ዓመት አዛውንት የሚደፈርበት እንደዚህ አይነት ኢትዮጵያ ላይ ደርሰናልና እጅግ በጣም ያሳፍራል። አሁን ባለው ሁኔታ በሀገሬ በጣም ላፍር እችላለሁ እውነት ለመናገር፣ ምክንያቱም ሌላ ዓለማት ላይ በጦርነት የታመሱ ብዙ ሀገራት ላይ እንደዚህ አይነት ነገሮች ሲደረጉ እኔ ሰምቼ አላውቅም። የሚዲያ ባለሙያ ነኝ፣ ብዙ ዜና አነባለሁ፣ ብዙ ዜና አቀርባለሁ። እንደዚህ አይነት ነገር የወጣ ነገር እኔ ሰምቼ አላውቅም። ስለዚህ ከእናንተ የእናንተን ድርሻ ነው። ሌሎቹ ባለድርሻ አካላት የሚሰሩት እንዳለ ሆኖ እንደናንተ እዚህ ጋር እንግዲህ ትልልቆች ያሏችሁ ወጣቶችም አሉ እነ ያሬድ፣ ከዚህ በኋላ ትውልዱ ላይ ለመስራት ትልቅ ኃላፊነት አለብን ብዬ አስባለሁ። እንግዲህ እኔም እንደ ራሴ ፕሮግራም ማገዛችሁን ነገር በሙሉ ለማድረግ ዝግጁ ነኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። አመሰግናለሁ።
እናመሰግናለን።
እንኳን ጥያቄ ሳይሆን አስተያየት ነው የምሰጠው። እኔ በ1970 ዓመተ ምህረት ምጽዋ የነበርኩ ሰው ነኝ። ጥላሁን ገሰሰ እኛን ሲቀሰቅስ እዚህ ደረጃ ደርሼ ይህን በማየቴ ለምታደርጉት ስራ ሁሉ ፎቶግራፍ አንስቼ በነጻ ልሰጥ ቃል ገባለሁ።
Thank you. እንደዚህ encourage አድርጉን። እውነት እንዴ እናንተ እኮ ከፍላችሁ የምታዩን ሰዎች ነን አይደል? በጣም ነው የማመሰግነው ወንድሜ ያነሳው ትውልዱን በመገንባት የምንለው of course ግዴታችን ነው። ያን የምናደርገው ቅድም እንዳልኩት ኢትዮጵያ እስትንፋሳችን ናት ስንል በአሁኑ ጊዜ እዚህ አይገኙም ነበር እነዚህ ሰዎች ሌላ ሀገር ቢኖራቸው ኖሮ። የሚዘፍኑትም የስራቸውን ፍሬ የሚሸጡትም ለኢትዮጵያ ሕዝብ፣ ሌላ እኮ የላቸው። ስለዚህ ትውልድ የመገንባት ኃላፊነት አለ። ደግሞ ዝም ብሎ አይደለም። ቅድም የፀሐዬን ዘፈን ስጠቅስ የነ ጸጋዬ የነ ነዋይ የሌሎቹም እዚህ የምታዩዋቸው እየተቀባበሉ የዘፈኑ ስለ ኢትዮጵያ የዘፈኑ እነዚህ አዳዲሶቹ ወጣቶች አሉ። ትናንት ዳዊት ጽጌና ራሄልም እኮ ስለ ኢትዮጵያ እየዘፈኑ ነው። ይቀጥላል፣ አይቆምም። የኢትዮጵያዊነት ጥሪ ከትውልድ ትውልድ የምንቀባበለው ነው። ዝፈኑላት፣ ጻፉላት ተብለን ሳይሆን ከውስጥ ይመጣል። እደግመዋለሁ፣ ቅድም የነገርኳችሁ የመጀመሪያው ሰላም ሲጠፋ ስራ የምናጣው እኛ ነን። በዚህ level ዝቅ አድርጌ የምነግረው እንዲገባው ነው ሰው። አማራጭ አይደለም። ኢትዮጵያን ማጣት ለኛ ሌላ ምርጫ የለንም። ለዚህ ነው። ስለዚህ ግዴታችን ነው። እስትንፋሳችን ናት ስንልም የእውነት እስትንፋሳችን ስለሆነች ነው። በዚህ የጎደለውን እያሟላን የጠየቃችሁትን አልተሟላ የሚባለውን ሁሉ ለማድረግ እየጣርን ሁሉን ማሰባስበን በዛ መድረክ ላይ የምንቆመው እንደ አንድ ሀገር ልጆች ሁላችንም ነን። ከኔ ቀጥሎ ይግባ እንትና ይዝፈን አይደለም የኛ ዓላማ። ያቺ ቀን ኢትዮጵያውያኖች በፍቅር በአንድነት ተያይዘን ኢትዮጵያን ከፍ አድርገን የምንጠራበት ቀን ስለሆነ ምናልባት በስህተት ጥሪ ያልተደረገላቸውና ያልደረሳቸው የኪነ ጥበብ ሰዎች እንዲመጡ በእናንተ ፊት እጠይቃለሁ። መልእክቱ ያልደረሳቸው ካለ መልእክቱን ግን ለማድረስ ሞክረናል። Hopefully ይሄ ለጥቅም ለዝና ለምን የሚደረግ አይደለም። አንድ ቀን ለኢትዮጵያ በጋራ የምንጮህበት ቀን ይሆናል ብለን ነው የምናስበው። ጊዜ ወስዳችሁ አክብራችሁ መጥታችሁ መልእክታችንን ለሕዝብ ስለምታስተላልፉልን በድጋሚ ከልብ እናመሰግናለን። ደስ ብሎናል። እግዚአብሔር ይስጥልን።